አውቀዋለሁ። ነገር ግን ለምን አልተነገረኝም ነው ያልኩት። እኔ ለምን ተደበቀኝ የሚል ነው እንጂ ለምን ተወለደ አላልኩም። እኔም ያለፈ ታሪክ ይኖረኛል፣ እሱም ባለፈ ታሪኩ እኔ አልጠይቀውም ለነገር። ነገር ግን ለምን ተደበቀኝ ነው ያልኩት። ሌላ እኮ ያልኩት ነገር የለም። ልጅሽን ይንሳሽ። ሳለ መቅደስ ደግሞ እናትና አባቷ ወዶ ፈቅደው ነው ስራ ያስገቧት። እኔ ምን ማድረግ አለብኝ? በሰው ልጅ እኔ ያዛለሁ? ራሳ ካለኔ ፍቃድ አዲስ አበባ ላኳት፣ አመጣው፣ 6 ወር አስቀመጥኩ። ብር እንፈልጋለን ሲሉ ደግሞ ሰው ቤት አስገቧት ራሳቸው። እኔ ኃላፊነት አልወስድም ብዬ ሰው ቤት አላስገባሁም ነበረ። ትመለስ ስል ጎረቤት ከጎረቤት አፈላልጎ ስራ አስገቧት። እና ታዲያ እኔ ምን ማድረግ አለብኝ? በሰው ልጅ ማዘዝ አለብኝ? ቤተሰብ የሚፈልገው ብር ነው። በቃ እናትና አባቷ ብር እንፈልጋለን አሉ፣ ሰርታ ትላክልን አሉ። እና እኔ ምን ማድረግ አለብኝ? ዝም ብላችሁ ገገማ አትሆኑ። እሺ፣ መልካም ሰው እንዳለ ሁሉ መጥፎ ሰውም አለ። ከፈለጋችሁ የኔን ቻናል አትከታተሉ። Prank ነው፣ በዚህ ወጥቶ በዚህ ገብቶ prank ከሆነ አትምጡ። በቃ እኔ ከ20,000 ተከታይ 5,000 መልካም ሰው ይበቃኛል። የዩቲዩብ ብር እንደ ሰው 100,000 ተከታይ እኮ የለኝም። ወይ 2 ወር አንዴ ቢያንስ 4,000 5,000 ወይ 10,000 ቢመጣ ነው ሰራው ከተባለ እሱ ነው እያኖረኝ ያለው። ሀሳቤን የውስጤን ጭንቀቴን ለመልካም እህቶቼ ሳካፍል ደስተኛ ስለሚያደርገኝ ነው። በእኔ የነበረው ታሪክ መልካምነን ፍቅራችን የእኛ ነገር አስደስቷችሁ ስታዩን የነበረ በመሀል ደግሞ ይህ ነገር ሲፈጠር የከፋችሁ ልጆች አሉ። ያ ምንድን ነው? እሴት በመሆናችሁ ተቆርቁራችሁ ነው። እሴት በመሆናችሁ ነገ በእኔ በሚል ነው። እኔም ደግሞ ታሪኬን share የማደርገው እናንተ ከእኔ ላይ የምትማሩን ነገር ይኖራል። መልካም ከሆነ መልካሟን ነገር ተማሩ፣ መጥፎን ነገር ተው። እኔን የጎዳኝን ነገር እናንተ እንድትማሩበት ነው፣ ለሌላ ነገር አይደለም። ብዙ ነገር አትናገሩ። እንኳን ልጅሽን ነሳሽ። ልጄን እኮ እኔ አይደለሁም፣ ፈጣሪ ሰጠ፣ ፈጣሪ ነሳ። እኔም የሱ ነኝ። ነገ ሀጅ ነኝ ወይ በመኪና አደጋ ወይ በሆነ እንቅፋት በሆነ ነገር እኔም ነገ የነገን ውሎዬን የት እንደሆነ አላውቀውም። ስለዛ ክፉ አትናገሩ፣ መርዝ አትርጩ። Block እያደረጋችሁ subscribe ኣችሁን እያነሳችሁ ከእኔ ላይ ጥርግ በሉ። እኔ የያዝኩት ቁስል የያዝኩት ህመም ይበቃኛል። እኔ አምስት ሰው መልካም ሰው እንዲከተለኝ ነው የምፈልገው እንጂ የማንም ሰካራም እየመጣችሁ የምትተነፍሱትን የማታውቁ አትዝረክረኩብኝ። እሺ፣ በጣም ነው ያናደዳችሁ። የምትጽፉትን ነገር አስተውሉ። ሰውን ይጎዳል ወይ? መጥፎ ነገር ሰውን እንደሚጎዳ ሁሉ መልካም ነገር ስትጽፉ ደግሞ ሰውን ይጠግናል። ሰውን እኔ በእናንተ በጣም ነው የምጠገነው። ጥሩ ነገራችሁን ከጎኔ እንደሆነ ብዙ ሰው እንዳለ ይሰማኛል። ከብቸኝነት እወጣለሁ። ምክንያቱም እናንተ መልካም ነገር ስትሰጡኝ፣ መልካም ነገር አይዞሽ የኔ እህት በርቺ ስትሉኝ እኔ ራሱ ሞቅ ይለኛል። ብቸኝነት ብቻዬን ነኝ ከዙሪያ ማንም የለኝም ብዬ ብቸኝነቴን እረሳዋለሁ። ለዛ ነው ሚዲያንን የምወደው እንጂ የሚወጡትን የማይወጡትን ለይቼ አውቃለሁ። ያላወጣኋቸውም ብዙ ነገሮች አሉ። ከሽማግሌ ጀምሮ የአባቶችን ክብር ጠብቄ ብዙ ነገሮች አላ
በቃ ካለ እኔ ምንም አይነት ጥፋት ያጠፋሁት የለኝም። ወላሂ ላዚም ነው የምላችሁ ቁርአንን፣ እኔ ምንም አይነት ጥፋት ያጠፋሁት ነገር የለም። ግን በዚህ ደረጃ እኔን ለመጣል ለምን አስፈለገ? እኔ እኮ የማንኛቸውንም ስም እኮ አልጠራሁም እኮ። አሁን ላይ ጠንካራ ሁኜ ለመነሳት እኮ እየሞከርኩ የነበርኩ ልጅ ነበርኩኝ እና ጠንካራ ሁኜ ለመነሳት ተሰብሬ ለመነሳት ስሞክር ለምንድን ነው አሁንም በኋላ እየመጣችሁ ሲሄድ ስራ እያሰራችሁ ምናምን እኔን እያስፈራራችሁ? እኔ እኮ ቤተሰብ አለኝ፣ ግን በቃ የሆነ እንትን ነገሩ ትልቅ ደረጃ እንዲደርስ አልፈልግም።
ሰላም ጤና ይስጥልኝ ውድ እህቶች ወንድሞቼ፣ በያላችሁበት ሰላማችሁ ብዝት ይበል። ኧረ ተው ወንዶች፣ ኧረ ተው ወንዶች፣ ልባችን አትስበሩት። እውነት ለመናገር ሶፊያም እህቴ እያለቀሰች ቲክቶክ ላይ በብዙ ቪዲዮዎች እያየኋት ነው። እና ቶፊቅ አንተ ብዙ ውጣ ውረድ ስደትንም ታውቀዋለህ። በሳውዲም ሂደሃም በበረሃም ተሰደሃል፣ ብዙ ነገር ታውቃለህ። በሴት ልጅ ላይ እንደዚህ ነገር አታደርግ። እርግጥ የሚጎዷችሁ የገዛ የኔ ብላችሁ የምታቀርቧቸው ሰዎች ናቸው ደስተኛ የማይሆኑት በእናንተ ላይ ማለት ነው። እና ሶፊያዬ አይዞሽ፣ እኔም እንዳንቺ ልቤ በጣም ተጎድቷል። ይሄ ነው ብዬ የማልናገረው ነገር ነው። ነገር ግን እኔ ብጎዳ ሲኖረኝ ሁሉም ሰው ይወደኛል። እውነት ለመናገር ቤተሰብም ሆነ ማንም ሰው ሲኖራችሁ ነው የሚጠጋችሁ፣ ሲኖራችሁ ነው በቃ ስራ እየደወለ የሚጠይቃችሁ። ምክንያቱም ስለምትረዱት። መርዳታችሁን ስታቆሙ ግን ነገር ግን ማንም የት ነሽ ብለው እየጠየቁኝ ነገር የለም። ወልጄ ተኝቼ እኔ ከባዳ ነው የጠየቀኝ። የገዛ ቤተሰቦች ስረዳቸው የነበሩት፣ አይዟችሁ ስላቸው የነበሩት ከአንድ ቀን ስልክ በላይ ደግሜ አይቼባቸው አላውቅም። ያ ምንድን ነው? መርዳቴን ስላቆምኩ ነው። ባለሁበት በአሁን ሰዓት አይዞሽ ያለኝ ከእናንተ ውጭ ማንም የለም። እኔም ከጎኔ ሰው ስለሌለ ነው ወደ እናንተ ወጥቼ ብሶቴን ላካፍላችሁ የቻልኩት። ምክንያቱም ከማን ጋር ብቻዬን ጨጓራ በሽተኛ ነው እንጂ ለማን አልቀስሽ ራሱ አይወጣልኝም። እና ባትጎዱን፣ የሴት ልጅ እንባ ጥሩ አይደለም። እውነት ለመናገር ብዙ እህቶቼ እያለቀሱ ነው በስደት ላይ። እውነት ለመናገር ወንዶች የሴት ልጅ እንባ መጨረሻችሁ አያምርም፣ መጨረሻችሁ አያምርም። በልጆቻችሁ ሳይሆን በእናንተ ደርሶ የምታዩት ይሆናል። የሴት ልጅ እንባ በከንቱ አታፈሱ። ቶፊቅ እንዲሁም በተለያየ አረብ ሀገር ቁስል ይዞ የሚኖሩ እህቶች አሉ። ለምን እኔ ሚዲያ ላይ መጥቼ መናገር ስለምችል፣ ከእናንተ ጋር ቤተሰባዊ ፍቅር ስላለኝ በቃ የውስጥ ማካፈል ቻልኩኝ። ማካፈል ያልቻሉት ሚዲያ ላይ ለመውጣት እየፈሩ በየቤታቸው የሚያለቅሱ ብዙ ሴቶች አሉ። እብን አንድ ጫማ እየነፈቃቸው እብን የሚለብሱት ልብስ የላቸውም። ያ ምንድነው? በወንድ ልጅ ተጨቁነው ብዙ እህቶች ነው ያለው። ለሚበሉት ምግብ ራሱ እየተሳቀቁ የት ጣልሹ፣ የት ወጣ፣ የት ለምን አለቀ እየተባለ ማለት ነው በወንድ ልጅ። ኧረ ተው፣ ክብር ነው እንጂ እንደው ሴት ልጅ እኮ ብዙ ስንወልድ ስናረግ ስንት መስዋዕት ከፍለን ነው፣ ስንት ነገር ህይወታችን አሳልፈን ሰተን ነው። ነገር ግን እናንተ ለእኛ ትንሽዬ ክብር የላችሁም። ወድጄሽ ነው ሙቼልሽ ነው እያላችሁ የኛ ስስ ልባችን ደካማ ጎናችን እየተጠቀማችሁ የምትተፉን፣ የምትጥሉን፣ የምታስለቅሱን ግን ነገር ግን ጥሩ ነው። እውነት ለመናገር ጥሩ አይደለም። መልካም ወንድ እንዳለ ሁሉ መጥፎዎቹ በዝታችኋል። ድብቅነት፣ አንድን ሰው ስትቀርቡ በግልጽነት ቅረቡ። ከፈለገ ያ ሰው እኮ ከወደዳችሁ እስከ እንኳን ልጅ ቀርቶ እስከ በሽታችሁ ይጠቅ። አካለ ስንኩል ሆኖ የሚያገቡ አሉ አይደል እንዴ? እጁ ተቆርጦ የሚያገቡ አሉ አይደል እንዴ? ነገ በምን ሰርቶ ያኖረኛል ብላ ሳታስብ ቀርታ እኮ አይደለም። ነገር ግን ፍቅር ይበልጣል ብላ ነው። ስለዚህ እውነቱን ተናግራችሁ በፍቅር መቀጠል፣ የሰው ልጅ እድሜ፣ የሰው ልጅ life፣ የሴት ልጅን እድሜ፣ የሴት ልጅን life እየቀጫችሁ የራሳችሁን መንገድና አቅጣጫ ስታገኙ ሸርተት የምትሉትስ የአእምሮ ካሳ የሚባል ነገር አለ። ላያችን ስለሳቀ አይደለም፣ ውስጣችን ተጎድቷል። የሁላችንም። ሶፊያ እህቴ አይዞሽ አይዞሽ፣ ጠንካራ ነው መሆን ያለብሽ። ሚዲያ ላይ አለቀስን ምን አልሽ ምን አልሽ፣ እርግጥ ከጎንሽ ነው የኢትዮጵያ ሕዝብ። የአረብ ሀገር እህቶቼ ስደተኛ እስከሆንሽ ድረስ ከጎንሽ ነው። ህመምሽን ይረዱሻል። እኔም ህመሜን የተረዱኝ የአረብ ሀገር ሴቶች ናቸው። ምክንያቱም ድክመታችን ልፋታችን በስደት ላይ ስለሚታወቅ ሀገራችን ላይ ገብተን ደግሞ በቃ የጉራሽ እንጀራ ትዳር ህይወት ሰላማረን ያ ነገር አልሳካለንን ሲል እኛ አልተሳካም ማለት እነሱንም ያማቸዋል። የእኛ ስጣ ፈንጣ ምንድን ነው ብለው ይጠጠታሉ። ስለዛ አታስለቅሱን፣ አትበድሉን። እውነት ለመናገር አትበድሉን። ይህን ነው ማለት የምፈልገው። ውስጥን አንድን ሰው እንዴት ነው አሁን ለምሳሌ እኔ እንዴት ነው አመኝ የምቀጥለው? የበፊቱ ፍቅር የበፊቱ life ኤ በቃ እንዴት ነው መምጣት የሚችለው? እንዴት ነው ማሳመን? በይቅርታ አለፍኩት። ፈጣሪም በጣም በድዬው በጣም ብዙ ነገር አድርጌው ይቅር እንዳለኝ ሁሉ በይቅርታው አመኛለሁ። ነገር ግን ከዚህ በኋላስ በሚቀጥለው ነገር ምን ይመጣብኛል፣ ሌላስ ምን ሰማ ይሆን የሚባል ስጋት ይኖርባችኋል። ይሄኛው ወደ ጎን ስታዩት ወደፊት ያለው ደግሞ ምን ሰማ ይሆን የሚባል አሁንም ስጋታችሁ አይጠፋም። ስልክ የተለየ ስልክ በተደወለ ቁጥር ምን ባል ይሆን እያላችሁ ማለት ነው። እኔ በነገራችን ላይ አሁን ስልክ ልቀይር ነው፣ ሲም ካርድን ለራሴ ልቀይር ነው፣ በራሴ ስም ላወጣ ነው። በቃ እንደ አዲስ ነው ሲም ካርድ ሀይ ብዬ የምጀምረው። ይሄኛውን አልጠቀመውም። በቃ ምንም መስማት ስለማልፈልግ በቤተሰብም ብትሄዱት በዛም ብትሄዱት በቃ አሁን እኔ እሺ ምንድን ነው እኔ አንድ የሚቆራቆርልኝ እናትና አባቴና ወንድሜ ነው። ሌላ ሰው ይሄን በዚህ ቦታ አስገባለሁ የምል የለም። ስለዛ እናንተ ተከብራችሁ እናንተ ህይወታችሁን ስትቀጥሉ ማንም ሰው ይወዳችኋል።
ሲከፋችሁ ገና ለገና እኔ ከዚህ ቀደም ያሳለፍኩት ህይወት መልሶ እንዲደግመኝ አልፈልግም። ለዛም ነው ለረጅም ዓመት አረብ ሀገር የኖርኩት። ደርሶኝ ሳይሆን ተሰቃይቼ ጎዳና ሁሉ አድሬ ነው ስደት የሄድኩት። ያንን ነገር አለመድከም ነው ወደ ሀገሬ አሁን ላይ ትዳር ይዛለሁ፣ እናቴ ሳላጣት ከእናቴ ጎን እሆናለሁ ብዬ አስቤ የመጣሁት እንጂ ሞልቶልኝ አይደለም። ነገር ግን ደግሞ በቃ እግዚአብሔር ይመስገን እኔ ካሰብኩት የሆነ አንተ ያደረክልኝ ብዙ ነው ብዬ ስቀጥል ደግሞ ፈተናዎች እየተደራረቡ ነው። ያንንም ተመስገን ብዬ ተቀጥያለሁ። ስላለቀስኩ አልቃሻ፣ ስለለመንኩ ለማኝ፣ ብዙ ነገር ትባላላችሁ። ነገር ግን ክፉን ሳይሆን መልካሙን ነገር ይዛችሁ ቀጥሉ። ከዚህ በተረፈ ደግሞ ስለ መቅደስ፣ መቅደስ ያው እንደነገርኳችሁ የእህቴ ልጅ ናት ብያቸዋለሁ። ነገር ግን ብር ፈለጉ ቤተሰቦቿ፣ የእሷ እናትና አባቷ ነው ስራ ያስገባት። እራሷ ፈልጋ ነው፣ ብር ትምህርት ሳይሆን ብር ነው የምፈልገው አለች። እናት አባቴ መርዳት ነው የምፈልገው። እነሱም ደግሞ እኔ እንድረዳቸው ይፈልጋሉ። እኔ ሳልፈልግ ነው ልጅቷን የላኩብኝ። ቦሌ ላይ ስደርስ ነው ደውለው ልጅቷን ተቀበያሉኝ ማለት ነው። በአየር ብር ተበድረው በአየር ነው የላኳት። እንግዲህ ትምህርቷን ትቀጥል ስል እምቢ ያለች አስቸገረችን አሉ። ይቺ ልጅ ጸባይዋ ከባድ ነው ብዬ ተቀብዬ አምጥቼ እኔ ጋር 6 ወር ኖረች። ከዛ በኋላ ብር ፈለጉ፣ በነፃ እየገዛቻት መባል መጣ። ቤተሰቦችን እዛ እናትና አባቴ ማስወቀስ ነው ታውቃላችሁ። አዲስ አበባ የሚታፈስ ነው መስሎ የሚታያቸው። እሺ እኔ ምን ማድረግ አለብኝ? ያንኑ ብዬ ኃላፊነት አልወስድም ብዬ ሰው ቤት እኔ አልከተትኳትም። አባቷ ፈልጎ አፈላልጎ በጎረቤት ራሱ ነው ያስገባት። ይክፋትም ይድላትም ይበድላትም ትደፈርም ትውደቅም እኔ አይመለከተኝም። ምክንያቱም በቃ እጄን ማስገባት ስለማልፈልግ። እናንተ ቅን ስታስቡ ግራ የሚያስብ ቤተሰብ ካላችሁ ምንድን ነው ማድረግ ያለባችሁ? ዝም ማለት ብቻ፣ ዝም ማለት ብቻ ነው። ይችን ልጅ አሁን የ6 ዓመት ላይ በሽተኛ ነው። ቤት ተዘግቶበት ፖፖ ላይ ነው የሚቀመጠው። እያጋተሯት ነው ያሉት። ነገር ግን ደውዬ ነይ እንኳን ስላት አባቴ በርቺ ጠንክሪ ብሎኛል አለች። ስለዛ እኔ ምን ማድረግ አለብኝ? እኔ ላይ የምትፈርዱ ልጆች እኔ ጋር ተቀማጭ ስባል ብር አማራቸው። እኔ እነሱ 1000 2000 እንኳን ብትሰጧቸው ከራሴ ላይ ከወጪ ላይ ቀንሼ እንኳን ይቅርብኝ ብል እኮ እነሱ በዛ አይገላገሉም። ትልቅ አድርገው ነው የሚያስቡት። ትልቅ ብር ነው የሚፈልጉት። ስለዚህ እኔ አልፈልግም። ከዚህ በኋላም እጄን አላስገባም። ከፈለጉ ያስወጧት፣ ከፈለጉ ይውሰዷት፣ ከፈለጉ የፈለጉ ቦታ ያድርጓት። ስልኬን ቀይሬ አርፌ ነው የምቀመጠው። የኔ ህይወት እንደዚህ መሆን ለራሴ እያሳሰበኝ በምን መንገዱ ተረድቼ ህይወቴን ልቀጥል እያልኩኝ ለማንም ልጅ መጨነቅ የለብኝም፣ መጨነቅ የለብኝም፣ አልጨነቅም። ስለዛ ይህን ማለት ነው የፈለግኩት። የዲኤንኤኑ ጉዳይ ደግሞ ያው እንግዲህ ያው ምን አለ መሰላችሁ፣ ከዚህ ቀደም እሷ አሁን ወደ አዲስ አበባ ልትመጣ ነው። እኔ ያው ቀርቤ ብቻዬን ሳይሆን ከአባቶች ጋር አይደል ቀርቤ፣ አባቶችም የባለፉት ሽማግሌዎች አሉ። እነሱ ቁጭ ባሉበት ከዚህ ቀደም ሲረዳት ከነበረ ምንም ነገር አምኖበት እስከሆነ ድረስ 15,000 ብር ለዲኤንኤን የሚወጣውን ለልጁ ማሳደጊያ እንዲሰጥ አደርጋለሁ። ካላመነበት፣ እስከ ዛሬ ረድቷት የማያውቅ ከሆነ፣ እሷ በረድቶኛል ብላለች፣ ለእኔ ረድቷት የማያውቅ ከሆነ እሷ አሁን ወደ አዲስ አበባ ልትመጣ ነው። እኔ ያው ቀርቤ ብቻዬን ሳይሆን ከአባቶች ጋር አይደል ቀርቤ፣ አባቶችም የባለፉት ሽማግሌዎች አሉ። እነሱ ቁጭ ባሉበት ከዚህ ቀደም ሲረዳት ከነበረ ምንም ነገር አምኖበት እስከሆነ ድረስ 15,000 ብር ለዲኤንኤን የሚወጣውን ለልጁ ማሳደጊያ እንዲሰጥ አደርጋለሁ። ካላመነበት፣ እስከ ዛሬ ረድቷት የማያውቅ ከሆነ፣ እሷ በረድቶኛል ብላለች፣ ለእኔ ረድቷት የማያውቅ ከሆነ በጥርጣሬ ዝም ብላችሁ ከምትሰጡ እውነቱን አውቃችሁ እንድትሰጡ ዲኤንኤ ነው ወሳኝ ነገር ነው። ይህን እንግዲህ ቀጠሮ ተይዟል። እስከ መስከረም 12 እስከ መስከረም 15 ድረስ ትመጣለች እሷ፣ እውነቱ ይታወቃል። አምኖበት ከሆነ 15,000 ብር አመት ብትከሰው አሁን እሱን ሁለት ተቆራጭ 2,000 ብር ያደርጋል። ተቆራጭ ማለት ነው። ስለዚህ 2,000 ብር ማለት ደግሞ ለአመት ይሸፍንለታል። 16,000 ብር።